ሰንበት ቤት ተማሪዎችን እግዚአብሔር በቸርነቱ ሁሉ ጠብቆ አምጥቶ ከብዙ ጊዜ በኋላ እንደዚህ ዝማሪያቸውን የሰማነው ዛሬ ድንቅ መዝሙር ያቀረቡልን እንዲሆን እግዚአብሔር ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። በቤቱ በጸጋው ጎብኝቶ በጥበብ ጠብቆ ሁሉ ነገር በእውቀት በሁሉ ጠብቆ እግዚአብሔር ያኑርልን፣ የአገልግሎት እድሜያቸውን ያርዝምልን። አሁን በቀጥታ ወደ ትምህርቱ እንሄዳለን። አጠር ያለ ትምህርት በሊቀ ዲያቆናት እስጢፋኖስ ይቀርብልናል። ከዛ በኋላ ደግሞ አባታችን የመጨረሻውን ማሰናበቻ አያይዘው ይመክሩናል። ወደ ሊቀ ዲያቆናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አየሁ ካህናት፣ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? አሜን። በቸርነቱ ከቦታችን ቦታ ከሰዓታችን ሰዓት መርጦና ወዶ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። መቼም ዛሬ የምናከብርበት ምንድን ነው ምክንያቱ? አራት ምክንያት አለ። ግን ከዛ በፊት የቅዱስ ጊዮርጊስን ታምር እኔ መግለጽ እፈልጋለሁ። እንደዚህ ዛሬ እኔና አባታችን በጣም ተጨንቀን ነበረ። አንድ ካህን እንደሚመጡ ነበረ አስበን የነበረው እና በአንድ ካህን አንድ ታቦት ብቻ አውጥተን እናከብራለን ብለው አባታችንም በጣም ሲጨነቁ ቅዱስ ጊዮርጊስ እሱ ባሰበው እሱ በወደደው ሆነው ያው እንደምታዩት ሶስት ካህናት መጥተውልን እንደዚህ በዓል ለማክበር በመቻላችን ይሄ ቅዱስ ጊዮርጊስ ታምር ነውና እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በዘንድሮ መቼም እጃችንም ታስሯል አፋችንም ታስሯልና ከዚህ ከታሰርንበት እግዚአብሔር አምላካችን ይፍታን። እንግዲህ እንደምታውቁት ዛሬ አራት በዓል ነው የምናከብረው ብያቸዋለሁ። አንደኛው የ318ቱ አባቶቻችን ርቱዓነ ሃይማኖት የተባሉትን በዓል እናከብራለን። ሁለተኛ በኢትዮጵያ ምድር ግማደ መስቀሉ የገባበትን እናከብራለን። ሶስተኛ የታላቁ ሰማዕት የቅዱስ ጊዮርጊስን ወርሃዊ በዓሉን እናከብራለን። አራተኛ የዚህ ቤተ ክርስቲያን ደግሞ ቅዳሴ ቤቱን እናከብራለን። እንግዲህ እነዚህ አራት በዓሎችን እናከብራለን። ከነዚህ መሃል እኔ አንኳር አንኳሩ ብቻ እያወጣሁ አንድ አንዱ ብቻ ነግሬያችሁ ነው የማበቃው። ከ318ቱ አባቶቻችን የሚያስደንቅ ታሪካቸው የምነግራችሁ እዛ ስብሰባው ላይ ተጠርተው የተሰበሰቡት 2348 ሊቃውንት ነበሩ። 2348 ሊቃውንት ነበሩ የተሰበሰቡት። የሰበሰባቸው ደግሞ ደጉ ክርስቲያን ሃይማኖት ያለው ለሃይማኖት የሚቀናው ቆስጠንጢኖስ ነበረ። ምንድን ነው ያለው? ገና ስብሰባው ከመጀመሩ በፊት ጸሎት አደረጉ። ጸሎቱን ጨርሰው ወደ ስብሰባው እንደገቡ ንጉሱ ምንድን ነው ያለው? ለእያንዳንዳችሁ ወረቀት ይበተንላችኋል። በደንብ አዳምጡ። እኛ ምን ያህል እምነታችን ጠንካራ እንዳልሆነ በዚህ ላይ እንማራለን። ወረቀት ይበተንላችኋል። ስንት ወረቀት? 2348 ወረቀት ተበትኗል። ከተበተነ በኋላ ንጉሱ ምንድን ነው ያላቸው? እያንዳንዳችሁ የምታምኑትን እምነት በወረቀቱ ላይ ጽፋችሁ ወደ እኔ ላኩት ነው ያላቸው። እናንተ የምታምኑትን እምነት 2348ቱን ማለት ነው በወረቀት ላይ ጽፋችሁ ወደ እኔ ላኩት አላቸው። ሲልኩት ጽፈው 318ቱ ሊቃነ ጳጳሳት የሚገርማችሁ የጻፉት ወረቀት ላይ ማለት ነው እያንዳንዳቸው ሶስት ሶስት መስመር ዘለው ነው የጻፉት። አልተያዩም። የመንፈስ ቅዱስን ስራ ሲጽፉ ደግሞ ፊደሉ እንኳን የፊደል አቀማመጣቸው እንኳን ሳይዛባ ነጥቡ ሳይዛባ ሁሉ ነገር አንድ ሆኖ ነው የተገኘው። ደግሞ የተቀመጡት አንድ ቦታ ላይ አልነበረም። ምዕመናን ተሰበጣጥረው ነበር የተቀመጡት። ግን ወረቀቱ ሲሰበሰብ በተአምራት የ318ቱ በአንድ ተርታ ነው የሆነው እና አስተውሉ። ስለዚህ ምን ያህል ሰዎች በአካል ቢለያዩም እንኳን ምዕመናን የሚመራ መንፈስ ቅዱስ ስለሆነ እኛ እውነት የመንፈስ ቅዱስ ማደሪያ ከሆንን ሐሳባችን፣ አነጋገራችን፣ አኗኗራችን፣ ኑሯችን ሁሉ አንድ ነው የሚሆነው። እነዚህ የማይተዋወቁ በስጋ የማይተዋወቁ በመንፈስ ግን የሚተዋወቁ አባቶቻችን ተመልከቱ፣ መንፈስ ቅዱስ አንድ ስለሆነ ስራ አሰርቷቸዋል። ዛሬ እናትና አባት በእውነት አንድ ቃል ነው የምንናገረው። እንኳን አንድ ቃል ለመጻፍ ባልና ሚስት አንድ ቃል ለመናገር ለመጻፍ ቀርቶ አንድ ቃል ለመናገር እንኳን አንድ ነን። ዲያቆናት ከቀሳውስቱ ጋር በሐሳብ አንድ ነን። ምዕመናን በሐሳብ አንድነት የሌለው አገልግሎት የሌለው መስዋዕት የሌለው ሁሉ ነገር ፋይዳ የለውም ምዕመናን። እና አንድ እንሁን። ከነዚህ ከአባቶቻችን የምንማረው አንድና አንድ አንድ መሆን ነው። ሁለተኛ ይሄ ታምረኛው ግማደ መስቀል ወደ ኢትዮጵያ ምድር የገባበት ነው። ታሪኩን ብዙዎቻችሁ ታውቁታላችሁ። ኢትዮጵያ የነበሯት ነገስታት ሃይማኖት የነበራቸው ለሃይማኖታቸው ቀናኢ የሆኑ የሀገር ነገር የሚያንገበግባቸው ነበሩ። ለኢትዮጵያ ትልቁ መስቀሉ ለመምጣቱ ምክንያት የሆነው በሀገሬ ረሃብ ተነስቷል፣ ቸነፈር ተነስቷል፣ ህዝቡ ሊያልቅብኝ ነው። ስለዚህ ለዚህ መድኃኒቱ የሚሆነው መስቀል ነው፣ መስቀል ነው። መስቀሉ ወደ ሀገሬ ቢመጣ ረሃቡ ቸነፈሩ ይጠፋል። ዛሬ ይሄ እያንዳንዳችንን አፋችንን ያፈነንን እኔ በእውነት በጣም ያሳዝናል። ይሄ በሽታ ካህናቱን እኮ ትጥቅ አስፈትቶናል። በእውነት ካህኑ እኮ ትጥቅ ፈቷል። ካህን መስቀሉን ከጣለ ምዕመን ምን ምን አለን? እስኪ አስቡት። እንዲህ ከመስቀል ሌላ ምን መሳሪያ አለን ምዕመናን? እስኪ አስቡት። ስለዚህ መጀመሪያ ትጥቃችንን አስፈትቶናል። ሰው ደግሞ ትጥቁን ከፈታ ምን ዋጋ አለው? ይማረካል። ወደድንም ጠላንም፣ ተቀበልንም አልተቀበልንም ምዕመናን እኛ አሁንም የምንነግራችሁ ነገር እዚህ የሀገሩን ስርዓት ጠብቁ፣ ይሄን አንከለክልም። ግን ምዕመናን እኛ እምነታችን፣ ጸበላችን፣ መስቀላችን ከሳኒታይዘሩ፣ ከአልኮሉ፣ ከማስኩ 6 distance ከመራቁ ይበልጣል። ይሄንን የማናምን ከሆነ ምዕመናን ተሸናፊ ነን። ቅዱስ ጴጥሮስ ጌታን ልምጣ አለው፣ ልምጣ አለው፣ ና አለው። መሄድ ጀምሮ መጠራጠር ሲጀምር ነው ምዕመናን መስጠም የጀመረው። የምትጠራጠሩ ከሆነ ቤተ ክርስቲያን አትምጡ፣ ይቅርባችሁ። ምክንያቱም አትጠቀሙ፣ በሽታ ነው ይዛችሁ የምትሄዱ እና ስንመጣ በእምነት እንምጣ። እነ ቅዱስ ጊዮርጊስ ለዚህ ክብር የበቁት መስቀሉን ተሸክመው በመሄዳቸው ነው። ስለ ቅዱስ ጊዮርጊስ ሁሌም ተምረናል። ሌላው እንግዲህ እናንተ እግዚአብሔር ፈቅዶላችሁ ይሄ ቤተ ክርስቲያን ከታነጸ ቅዳሴ ቤቱ 8ኛ ዓመት ነው። 8ኛ ዓመት ቀላል አይደለም። 4 ዓመት ቀላል አይደለም። መቼም በዚህ 4 ዓመት ጊዜ ውስጥ ስንቱ ወደ እግዚአብሔር ተጠርቶ ሄዷል። ስንት አሁን ከኛ መሃል በመካከላችን አሁን በሞት የተወሰዱ የሉም፣ አልጋ ላይ የዋሉ የሉም አሉ። እና እኛ ግን ለዚህ ደርሰን እኔ እውነቴን ነው የምነግራችሁ፣ ዲሲ አካባቢ እንኳን እንደዚህ ሰው ተገኝቶ እንደዚህ ካህናት ተገኝተው ንግስ የለም። ይኸው አባቶቻችን ይመሰክራሉ። እና እድለኞች ነን። ይሄንን ነገር እንጠብቀው። እኔ ይበቃኛል። እግዚአብሔር አምላክ የዛሬ ዓመት ደግሞ በሰላም ደርሰን ከዚህ ከታፈንበት በእውነት ካፈናው ወጥተን ተገላግለን በሰላም እየተቃቀፍን እየተጨባበጥን እንደ ድሯችን የተቀደሰ ሰላምታ እየተሰጣጠን በዓላችንን እንድናከብር ፈቃዱ ይሁንልን። ምዕመናን፣ አሁን በዚህ ዘመን ሰው ከእንስሳ ያነሰበት ዘመን ነው። እንስሶች እንደፈለጉ ወጥተው እየቦረቁ ቦታ እየሄዱ ፈለጋቸው እየሆኑ ሰው ከሰው ጋር ሳይገናኝ ከእንስሳ አንሰን እየኖርን ነውና እንዲህ አይነቱን ነገር ከላያችን ያንሳልን። ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይስጥልን።
አሜን። ቃለ ሕይወትን ያሰማልን። አሜን።
እግዚአብሔር ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን።
አሜን።
በመስቀሉ በእመቤታችን ቅድስት ድንግል ማርያም አማላጅነት በሰማዕቱ ቅዱስ ጊዮርጊስ ተራዳኢነት አይለየን።
አሜን።
እንግዲህ ወንድማችን ሊቀ ዲያቆናት ሁሉም ነገር አስፍቶ ተናግሮታል። እንግዲህ በአሁኑ ሰዓት ቅዝቃዜ ብዙ ስላለ ከኋላዎቻችንም ትንሽ ቅዝቃዜ ካፊር እየተሰማቸው ነው ያለው። ሁላችንም እግዚአብሔር ለመጪው ዓመት በሰላም በሕይወት በጤና ያደርሰን።
አሜን።
ወአመ ኮንኩ ብእሴ አውሰብኩ ብእሲተ ይላል ሰሎሞን። ሰው መሆን በጀመርኩ ጊዜ ሕገ ሰብሳቡን አልፈጸምኩም ማለት ነው እና በ30 ዓመት ነው ሰው ጎልማሳ ነው ተብሎ የሚባለው ሚስት የሚያጭ ነው። ስለዚህ አሁን እኛ ወደዛ ዋዜማው ላይ ሰው ወደ መሆን ጠንክረን በእግራችን መቆም የምንችልበት ዘመን አካባቢ ላይ የደረስንበት ዋዜማ 29ኛ ዓመት ላይ የደረስን በአቅለ ቃዴስ በበረሃ ላይ የተመሰረተችው ቤተክርስቲያን ዛሬ ደግሞ ከበረሃነት ወደ ማዕከል ደግሞ መጣ። ታቦተ ጽዮን ወደ እኛ ሀገር እንደገባች ሁሉ ከዛ ከበረሃ ሀገር እሷንም ከማያውቋት ሀገር ምዕመናኖቿ ወገኖቿ ወዳሉበት ወደ ተለያዩ አካባቢ ላይ ሕዝብን ለመቀደስ ይህን ሕዝብም አካባቢ ያለው ሕዝብ ለመቀደስ ታቦተ ጊዮርጊስ እሱ በፈቀደ እዚህ መጥቶ አርፏል። እንግዲህ 4 ዓመት ቤተክርስቲያኑ ከተመሰረተ እዚህ ካረፈ ጉዞ ከተጀመረ የ29 ዓመት ጉዞ ነው። የ30 ዓመት ወጣትነት ደረጃ ላይ እየደረሰ ነው እና እግዚአብሔር እንግዲህ ስራ ሊሰራ ሲፈልግ ብዙ ነገሮችን ያደርጋል። ዛሬ ቅድም እንደተናገረው ወንድማችን ወአስተጋብኦሙ እምበሐውርት እምጽባሕ ወእምዓረብ ወመስክ ወባሕር ይላል። እመቤታችን ቅድስት ድንግል ማርያምን አስከሬኗን ለሐዋርያት ለመግለጽ በፈለገበት ጊዜ ያሉትን በሕይወት የሞቱትን ከአፈርነት አምጥቶ ወአስተጋብኦሙ እምበሐውርት ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ፣ ከአዜብ፣ ከሊባን፣ ከባሕር፣ ከመስክ ሰበሰባቸው ይላል ለእመቤታችን ለመግለጽ ስጋዋ። ዛሬም እግዚአብሔር እኛ ይህንን በዓል እናከብራለን መርሃ ግብር ብለን ስንነድፍ ሐሙስ ዕለት ቅዳሴ እንደምንቀድስ በእርግጠኛ ነበርን። እንደገና ደግሞ ለዛሬ ታቦት እንደምናወጣ የከፈለ ሕሊና ነበር። አንድ ልናወጣ እንችላለን። ባለው በወረርሽኝ ምክንያት ሰዎችን ወደዚህ ኑ ብሎ ለማለትም ሰዎችን የሚመጡም ላይኖሩም ይችላሉ። አንድ ወንድም ግን እናገኛለን፣ አንዱን እናከብራለን። ይሄ ደግሞ ወቅቱ ሲፈቅድ ደግሞ ወደ ሁለትነት ደረጃ ላይ እንሄዳለን ብለን አስበን ነበር እና ሕዝቅያስ ሕይወትን የሚቀጥል እግዚአብሔር ነው እና ለሕዝቅያስ በሕይወቱ ላይ 15 ዓመት ዕድሜ የጨመረለት እግዚአብሔርና ቀሪ ዘመኑን የባረከለት እኛ ደግሞ ባለቀ ሰዓት ለሕዝቅያስ እንደተጨመረ ሁሉ ባለቀ ተስፋችንን ከቆረጥን በኋላ ብዙዎቹን አማክረናል። ከሌሉ ከሌሉ ወንድሞች ሁሉም በምክንያት ሆኗል። እግዚአብሔር ግን በመጨረሻው ግን ያላሰብናቸውን ወንድሞች አንድ ብለን ስናስብ ከአንድም አልፎ ሌላ ወንድም እንደገና ደግሞ ተጨማምሮ በአማረ ሁኔታ ስብሐተ ማህሌቱንም እንዳናደርሰው ሁሉም አካባቢያቸው ላይ እንደኛ ሆኖ ታቦትም ያከብራሉ፣ እንደዚህ ወጥተው ያከብራሉ። ስለዚህ እዚህ አምጡ ብለን እንደገና እየተፈራሩ ባሉበት ቦታ ላይ ስብሐተ እግዚአብሔር ቢቀር ከስብሐተ እግዚአብሔር ባልተናነሰ ማዕከላዊ አዲስ አበባ ላይ ከሚደረገው ቅዳሴ ያልተለየ ሁሉንም ነገር ተሟልቶ ተከናውኗል። እመቤታችን የጎደለ መሙላት፣ ባለቀ ሰዓት መቀጠል፣ እድሜ መቀጠል፣ ባለቀ ሰዓት የጎደለ መሙላትን ታውቃለችና እመቤታችን ቅዳሴ ማርያሟን በቀደም ስናመሰግን በዕለተ ቀኗ፣ ዛሬም እሷን ስናመሰግን ባለንበት ሰዓት የዛን ሰርግ ጉድለት የሞላች እመቤታችን ያለንን ችግር በመረዳት አንድም ሳይሆን እስከ ሶስት
ዓመት በሰላም በሕይወት በጤና ጠብቆ ያድርሰን።
አሜን።
እግዚአብሔር በሩቅም በቅርብም ያላችሁ ሁሉ ከቁጥር አያጉድላችሁ።
አሜን።
ይህንን በሽታ ከዓለም ከሀገር ከገጠራችን አስወግድልን።
አሜን።
ያሉትን በሕይወት ይጠብቅልን።
አሜን።
ናስተበፅዕ ከመ ከብካብ ዘመድ ኮንኪ ደብተራ ሰዋስው ወበሳድስ ሌላ መላክ።
እግዚአብሔር ይባርከነ ወይሠ አሜን። አሜን።
ለዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በነገሥታትን ለዓለም እንኳን
እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም። ይፍቱ። ምስለ መንፈስከ። ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ። ውስቴታ። ኦሪት በውስቴታ፣ ታቦት በውስቴታ፣ ኦሪት በውስቴታ፣ ውቱር ይከድንዋ በወርቅ፣ ውቱር ይከድንዋ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት በውስቴታ ኦሪት በውስቴታ ይኬልልዋ በወርቅ ይኬልልዋ ይኬልልዋ በወርቅ ይኬልልዋ። ጊዮርጊስ ኃያል ኃያል መስተጋድል ለደብረ ገነት፣ ለደብረ ገነት፣ ለደብረ ገነት፣ ለደብረ ገነት ሐነጽዋ፣ ሐነጽዋ ለደብረ ገነት ሐነጽዋ፣ ሐነጽዋ ለመስቀለ ብርሃን። ለመስቀለ ብርሃን፣ ለመስቀለ ብርሃን፣ ለመስቀለ ብርሃን ሐነጽዋ፣ ሐነጽዋ ለመስቀለ ብርሃን፣ ሐነጽዋ፣ ሐነጽዋ ለመስቀለ ብርሃን።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ኃይለ መስቀሉ እትመረኰዝ፣ ኃይለ መስቀሉ እትመረኰዝ፣ ኃይለ መስቀሉ እትመረኰዝ፣ ኃይለ መስቀሉ እትመረኰዝ። በስመ